እሺ guys፣ ያው እንግዲህ እናንተም ቤተሰቦቻችን ናችሁና ለእናንተ ማሳወቅ አለብን። ሲቀጥል ደግሞ ለእነዚህ ልጆችም ማሳወቅ ስላለብን ነው እነሱን የጠራናቸው።
ማሰብ አለብኝ ብዬ አስባለሁኝ። አንዳንድ ጊዜ ብዙ ጊዜ ሰዎች ሲከቧችሁ ምናምን የሆነ ምንድነው ሆይ ሆይታ ሲኖር ቁጭ ብላችሁ በሰከነ መንፈስ እንዳታገናዝቡ ያደርጋችኋል እና
ትንሽ መቀጣት ስላለባት ሩታን አላናግራትም አሁንም።
መተናል፣ ገብተናል፣ ሰላም ሰላም ብለናል ይላችኋል። እንግዲህ ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? እኔ ያለው አልሐምዱሊላ፣ ሁላችሁንም ሰላም ብያለሁ። ሰላምታ ይረሳው እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? እኔ ያለሁላችሁ። እንግዲህ ዛሬ እንግዲህ አቶ አብርሽ ሩቴን እንግዲህ ለመቀጣጫ ደግሞ የተወሰነ እንዳኮረፏት ነው እየተናገሩ ያሉት። በዛው ልክ ደግሞ የሰራችውን በዛው ልክ ለመመለስ እንግዲህ ዛሬ ከእትዬ ብርቄ ማነች፣ ከእትዬ ድንቄ ማነች፣ ስሟን ንገሩኛ። ማን? እትዬ ጽጌ። አዎ፣ ከእትዬ ጽጌ ጋር እንግዲህ ሌላ ቦታ እንሄዳለን ይላሉ። ያለው ነገር እሷን እንግዲህ በዛው ተቃራኒ ደሟን ከፍ ዝቅ ለማድረግ ያስባሉ። አቶ ዳኒ ደግሞ በዚህ ጉዳይ ላይ ምን ይላሉ? ልክ ሩቲን ይዞ ቁጭ ብሎ አብሮ ሲበሉ ደስተኛ እንደሆኑ፣ ጽጌ ደግሞ ከአቶ አብርሽ ጋር እንግዲህ walk ለመዝናናት ሽር ጉድ ለማለት ስትሄድ እሳቸው ደስተኛ ይሆኑበታል ወይ የሚለውን ነገር አብረን የምናይ ይሆናል። አንዳንዴ እንግዲህ የምመሰላችሁ ቤተሰቦቼ፣ በራስ ላይ እንዲሆን የማትፈልገውን ነገር በሰዎች ላይ አው አታደርግ ነው የሚባለው አይደል እናትዬ? እንግዲህ እሳቸው አቶ ዳኒ ደግሞ እንግዲህ ሩቲን ይዞ ቁጭ ብሎ ፈታ ቁቅ እያሉ አዎ ሲበሉ ሲጠጡ የነበረው፣ ዛሬ ደግሞ እንግዲህ አብርሽ ደግሞ ጽጌን ይዤ ሄዳሉ ስል እሳቸው ደግሞ ደስተኛ ይሆኑበታል ወይ አይሆንም የሚለውን ነገር እንግዲህ አብረን የምናይ ይሆናል። እንግዲህ እንደምታዩት ጽጌ አቶ አብርሽን እንግዲህ በቃ እንዴት እንደምታረጋቸው ራሱ ግራ እየገባት ነውና ልትውጡ ነው እንደ ልጁን፣ ጉድ እኮ ነው። ለማንኛውም እንስማቸውና እንመለሳለን። Like እያደረጋችሁ አብራችን ቆዩ።
Subscribe to my channel.
እድሜ የራሱ ገና 15 ስለሆነ የሆነ የልጅነት መንፈሴ ገና አልወጣም guys፣ እና በጣም ደስ ብሎኛል። አብርሽ እድል ስላመቻቸልኝ።
ግን በስንት ዓመትሽ ጡጦ ምናምን ጨረስሽ?
እንግዲህ የጡጦ ነገር አቶ አብርሽዬ እንደው ገዝቶ ቢያቀብሏት ጥሩ ነው። አዎ ገና አንድ ፍሬ ልጅ ናት አይደል? አዎ ልጅነት አልወጣም። ምንድን ነው ገና አንድ ፍሬ ልጅ ናትና ያው ጡጦዋን ነገር እንግዲህ አቶ አብርሽዬ አጠናክሮ ቢቀጥሉልኝና ያን ጡጦን ቢያቃብሏት የተሻለ ይሆናል። ደስተኛ የምትሆንበት፣ ልጅነቷንም እንድትጣጣ እያጣጣመች ቶሎ እንድታድግ የጡጧን ነገር። የእናንተስ ከፋ፣ እውነትም ከፋ። ለማንኛውም እንግዲህ የነሱ ሀሳብ የተለየ ነው። እስኪ ዳኒና ሩቲ ደግሞ ይምጡና ያለውን ነገር አንድ ላይ ብናይ አይሻልም? እነሱ በጣም ተመችቷቸው እንግዲህ ፏ በቃ ፏ ብትን እያሉ ነው ያሉት። በጣም ደስ ብሏቸው ማለት ነውና በዚህ መካከል እንግዲህ ሩቲ ትመጣለች። ትላንትና እንግዲህ አብርሽ በምታዩት ልክ በጣም ታግዞ ታግዞ በትዕግስት አሳልፎታል ጉዳዮቹን ማለት ነው። ዳኒና ሩቲ ደግሞ ይሄን ነገር ሳዩ ትዕግስቱን ያደርጋሉ ወይ ይችሉታል ወይ የሚሉን ደግሞ እናያለን። እንግዲህ ልክ ሩታ እንደሚያዝላት ምን እትዬ ብርቄ ማነች፣ እትዬ ድንቄ ማነች፣ እትዬ ጽጌን እንግዲህ እያዘለ እየተሸከማት ነው ያለው እንደ ሕፃን ልጅ። እንግዲህ የጡጧን ነገር ጡጦ ሊገዛላት ሊወስዳት ነው መሰለኝ። እስኪ አይተናቸው እንመለሳ እናንተ።
እጅ
ምን ነው ስትሸከማት ጡት ያለ መስሎ እጇን ከተተች እንደ እጅሽን አውጪ አላለም። ጉድ እኮ ነው። ለማንኛውም በጣም ፈታ እያደረጋችሁ ነው ያላችሁት። እስኪ ለማንኛውም ጽጌና ሩቲ መጥተዋል። እነሱ ሲመጡ ያለው ነገር ብናይ አይሻልም? እንደዛ ነው የሚሻለው።
የጠራናችሁ ለብቻ ለብቻ ነበር። ምን ነው አንድ ላይ ተጠራርታችሁ ነው ወይስ?
መለየት አልቻለም።
አላለችም ጽጌ ማለት ነው። አረ ይህ ሳቅ አይደለም የምር የእናንተ ውስጥ ከፋ። አስተግፊሩላህ። ለማንኛውም እንስማቸው እንጂ።
Okay፣ እኔ ለማንኛውም ዛሬ የጠራናችሁ ለምን መሰላችሁ? አንዳንድ ነገሮችን እንድናወራ እንፈልጋለን።
እንግዲህ አንዳንድ ነገር ማውራቱ ጥሩ ነው። እንግዲህ አንዳንድ ነገሮች ላይ ሊወያዩ ነው፣ ሊመካከሩ ነው። እኔ የሚገርመኝ እየገረመኝ ያለው ነገር ብዙዎቻችሁ ገርሟችሁ ሊሆን ይችላልና እንዴት ነው አዲስ ህግ ወጣ እንዴ? ሚስት ለሚስት ተቀያይሮ ምናምን ነገር መፈቃቀር አለ እንዴ? ቤተሰብ እንዴት ነው ነገሩ? እየገባኝ አይደለም። ሳየው ሩቲ ከዳኒ ጋር፣ ጽጌ ከአብርሽ ጋር በቃ የማየው ነገር ምናምን ነገር እኔ ግራ እየገባኝ ነው ያላችሁ። እስኪ የገባችሁ ካላችሁ comment ከስር ጻፉልኝ። ጉዳዩ የገባችሁ ትክክለኛ የገባችሁ ካላችሁ comment ከስር ጻፉልኝ። እንዴት ነው ነገሩ እየሆነ ያለው ነገር? ወዴት ወዴት ነው ጉዞው? ለማንኛውም መነጋገር ስላለባቸው እንግዲህ አቶ አብርሽና እንግዲህ እትዬ ጽጌ እትዬ ሩታንና አቶ ዳኒን ጠርተዋል። የምነጋገሩበት በምን ላይ ነው? አብርሽ ሩታን ለዳኒ ለቀቅ አድርጎለት፣ ዳኒ ደግሞ ጽጌን ለአብርሽ ለቀቅ አድርጎለት ነው ወይስ እንዴት ነው? በምን ላይ ነው የሚነጋገሩት? እሷ ከኔ ጋር አንቴ ከእሷ ጋር የሚለው ነገር ነው የሚስማሙት ወይስ በምን ጉዳይ ነው የሚነጋገሩት የሚለውን ነገር እንግዲህ አብረን ብንጋግር አይሻልም? ቤተሰብ እንጋግሩ አይደል? አዎ እንጀምር እንጀምር።
ስሙኝማ፣ ያው እንደ ተጨማሪ ፓምፐርስ ይዛችሁ እኮ ብትሉኝ ቆንጆ ነበር አይደል?
እንግዲህ ሩቲ ወደ ቅኔ ገብታለች። በቅኔ ወጋ ወጋ እያደረገች ነው። ካሁንም አይቀር ፓምፐርስ ምንድን ነው ብትይዙት ይሻል ነበር። ፓምፐርስ እኔ ስሙ ራሱ ይጠፋብኛል። እናንተ ፓምፐርስ ብትይዝ ይሻላችሁ ነበር፣ ብትይዙ ይሻላችሁ ነበር ትላለች። እንግዲህ ወደ ቅኔ መስመር እየገባን ነው ያለው ነገር። እንግዲህ አሁን ሳየው ትኩረት፣ ቅናት ምናምን ነገር እንዴት እንደምታያቸው ይዋቸው እናቴ ሩቲ አሁን በጣም አልደረሰ አላላትም። አቶ ዳንም እንግዲህ ያዙኝ ልቀቁኝ እያሉ ነው። እንግዲህ ሩቲን አይኗን ብቻ ይውልኝ፣ በጣም ነው የከፋው ሰው ነው የምትመስለውና ደስ አላላትም ያለው ነገር ብቻ ሳትወድ በግድ እየሳቀች ነው ያለችው። እስኪ እንያቸው እንያቸው።
አንድ እየተኛች ስለሆነ አትረብሹ፣ እሺ ዝም በሉ። እሺ ሩሩሩሩሩ።
እሽሩሩ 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 ጽጌ እሽሩሩ እሽሩሩ baby እሽሩሩ እሽሩሩ ጽጌ እሽሩሩ እሽሩሩ ሩታን እሽሩሩ እሽሩሩ ዳኒ እሽሩሩ እሽሩሩ ናብሬሽ እሽሩሩ እሽሩሩ ብዬ አሳድገሽ ነበር፣ እሽሩሩ ብዬ ውሃ ያጠጣሁሽ፣ እሽሩሩ ብዬ ወተት ሲጠፋብን እሽሩሩ ብዬ ቆሎ ያበለሁሽ፣ እሽሩሩ ብዬ አሳድጌሽ ነበር፣ እሽሩሩ ብዬ አሳድጌሽ ነበር። አንዱ መጥቶ ወሰደሽ ከዛችኛው ሰፈር፣ አንዱ መጥቶ ወሰደሽ ከዛችኛው ሰፈር፣ አንዱ መጥቶ ወሰደሽ ከዛችኛው መንደር። የመልካም ምሽት ይሁንላችሁ። ወዳችኋለሁ።
Subscribe to my channel.